እመብርሃን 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 ብሎ ሲጮህ የሰማይና የምድር ንግሥት የሆነችው እመቤታችን ከፊቱ ቁማ ታየችው። ሰላም ጤና ይስጥልን ውድ የአብሰው ቤተሰቦች እንዴት አላችሁ? እኔ ጋር ክብር ለእናትና ልጁ እጅግ በጣም ሰላም ነኝ። በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። የሰው ዘር በሙሉ ባለበት የምድር ዳርቻ ሰላም ውሎ ይደርልን። እንኳን ለእናታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ አደረሰን። ዛሬ አንድ ደስ የሚል ነገር ላካፍላችሁ ወደድኩኝ። እንካችሁ። እመብርሃን እመብርሃን ብሎ ሲጮህ የሰማይና የምድር ንግሥት የሆነችው እመቤታችን ከፊቱ ቁማ ታየችው። ታላቅ አባት አባ ሕርያቆስ ፍቅርና ደግነት እንጂ ትምህርት ያልነበረው አባት ነበረ። በበንሃንሳ ገዳም የሚኖር ይህ አባት ለጸሎት ያህል መዝሙረ ዳዊትንና አንዳንድ መጽሐፍ ብቻ ነበር የሚያውቀው። ብዙዎች ግን በአንድ ነገር በሚገባ ያውቁታል፣ ለእመቤታችን ለቅድስት ድንግል ማርያም ባለው ፍቅር። ታዲያ በተለይ ከመዝሙረ ዳዊት መዝሙር 44ን ፈጽሞ ይወደው ነበር። በየሄደበት ይህ ስለ እመቤታችንና ስለ ጌታችን የሚያወሳ መዝሙር በቃሉ ይጸልይ ነበር። ብዙዎቹም በትምህርቱ ደካማ በመሆኑ ይዘባበቱበት ነበረ። ዛሬም በእኛ ዘመን እኛ እውቀትን ያልሆነውን ዘመናዊነትን ባለማወቃችንም የምናውቃቸው ገዳማውያን አባቶች የሚሉንም ብንሰማ ሀገራችን የት በደረሰች ነበረ። እነዚያ ገዳማውያን አባቶቻችን ክብር ሊኖረን የገዳማውያንን ለማጸናናት በጦርነት ቀጠና ውስጥም ያለውን ሙታንሳ ቅዱስ ማር ቅዱስ ሚካኤልን አንድነት ገዳምን አቅማችን በፈቀደው ብናግዝ በጸሎት በበረከት እንጠቀማለን። ዳሩ ወደ ቀድሞ ነገራችን እንመለስ። አንድ ቀን ታዲያ አባ ሕርያቆስ መንገድ ይወጣል። በበረሃም ብቻውንም እየተራመደ ጎሳ ልቤ ጎሳ ልቤ ቃለ ሰናዬ፣ ጎሳ ልቤ ጎሳ ልቤ ቃለ ሰናዬ እያለ እየዘመረ ተመስጦ ቢመጣበት መንገድ ሳተ። እርሱ በምስጋና ሲደሰት እግሩ ግን ከገደል ጫፍ ደርሶ ነበረ። ገደሉም ልብ አላለውም ነበርና ሳይታወቀው ወደ ገደሉ ውስጥ ተወረወረ። በዚያ ጊዜ ደንግጦ ቢመለከት እጅግ ጥልቅ በሆነ ገደል ውስጥ ራሱን አገኘው። ነገር ግን አንድም አካሉ አልተነካም፣ ልብሱም አልቆሸሸም። ለራሱ ተገርሞ ዙሪያ ገባውን ሲመለከት እርሱ ቁጭ ያለበት ብርሃን የተሞላ የልብስ ዘርፍ ነበረ። እመብርሃን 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 ብሎ ጮኸ። የሰማይ የምድር ንግሥት የሆነችው እመቤቴን ከፊቱ ቁማ ታየችው። እመ አምላክ በገሃድ ቢያያት እንደ እምቦሳ ዘለለ። እግዚአብሔር ልብንና ኩላሊትን ይመረምራልና በሰዎች ዘንድ ደካማ መስሎ የሚታዩት ይመርጣቸዋል። ዓለምን ኮተቷን ትተው የወጡ ገዳማውያን አባቶቻችን ሁልጊዜም ለእኛ በጸሎት የተጉ አባቶቻችን በመብርሃን ፍቅር ተነድፈው ሁሉ ነገር በቃኝ ዓለም ምን ትሰሪልኛለሽ ብለው ጥለው የወጡ አባቶቻችን ዛሬ ላይ ብንሰማ የት በደረስን። ሀገር ሰላም በሆነች፣ ወገን በወገኑ ላይ ባልጨከነ፣ የመብርሃን ፍቅር ቢገባን እንዲህ ዛሬ ላይ በጦርነት ናዳዎች ባልተዋጥን። አባ ሕርያቆስ ሁልጊዜ ምኞቱ የእመቤታችን ምስጋና በዝቶለት እንደ እንጀራ ተመግቦ እንደ ውሃ ጠጥቶ ባየው የሚል ነበረ። እመቤታችን ምኞቱን አሳክታለት አሁን ድረስ የምንጠቀምበትን ቅዳሴ ማርያም ጨምሮ ከ10,000 በላይ ቅዱሳን ድርሰቶችን ደርሷል። እርሱ ሳያውቅ ምስጋና ብቻ እያሰብን ወደ ገደል ሲወድቅ በቀሚሷ ዘርፍ እንዳዳነችው ሁሉ ገዳማውያን አባቶች የአባ ሕርያቆስ መንገድን ተከትለው እርሷ ትባርከናለች፣ እርሷ ቅዳሴ ማርያም ለመብርሃን ምስጋና በመንፈስ ቅዱስ ተቃኝተው አዘጋጀ እኛ ደግሞ ቅዳሴ
Thank